የምግብ ድጋፍ የሚሹ ዜጎችን ከዕለት እርዳታ በዘለለ በቋሚነት የልማት ተጠቃሚ ለማድረግ ከተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ ኦቻ ጋር በትብብር እንደሚሰሩ የአማራ ክልል ርዕሰ መስተዳደር አረጋ ከበደ ተናገሩ። በክልሉ ግጭት ባለባቸው አካባቢዎች የሰብአዊ ድጋፍ ለማድረስ ከክልሉ መንግስት ጋር በጋራ ለመስራት ውጤታማ ውይይት ማድረጋቸውን የኦቻ የኢትዮጵያ ዳይሬክተር ገልጸዋል። አክሊሉ ምንተስኖት።
የአማራ ክልል ርዕሰ መስተዳድር አረጋ ከበደ ከተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ የኢትዮጵያ ዳይሬክተር ፓውል ሃንድሌ ጋር በሰብአዊ ድጋፍ ዙሪያ የተከናወኑ ተግባራትንና ቀጣይ አቅጣጫዎች ላይ ትኩረቱን ያደረገ ውይይት አድርገዋል። በውይይቱ በአማራ ክልል በግጭት ምክንያት የሰብአዊ እርዳታ ለማድረስ የነበረውን ችግርና በቀጣይ የሚወሰዱ የመፍትሄ እርምጃዎች ላይ መነጋገራቸውን ነው ርዕሰ መስተዳድሩ አረጋ ከበደ የተናገሩት።
በዋነኛነት በ2016 በጀት ዓመት የነበረውን አፈጻጸም ነው በጋራ የተወያየ ነው። እንደገናም ደግሞ በአፈጻጸሙ ሂደት የታዩ ጥንካሬዎችና ጉድለቶች ምንድን ናቸው፣ እንዴት እናስተካክላቸው፣ እንዴት ተባብረን እንስራ የሚል ጉዳይ ላይ ተወያየን። በሁለተኛ ደረጃ ደግሞ በሚቀጥለው ዓመት ወይም በያዝነው በጀት ዓመት በ2017 በእኛ አቆጣጠር ማለት ነው። እንደዚሁም ደግሞ የሰብአዊ እርዳታ በሚፈልጉ ጉዳዮች ላይ ነው በጋራ ውይይት ያደረግነው።
ድጋፍ የሚሹ ዜጎችን ከዕለት እርዳታ ይልቅ በቀጣይነት በልማት ስራዎች ተሳታፊ ሆነው ራሳቸውን በሚችሉበት ሁኔታ ላይ መነጋገራቸውን ያነሱት ርዕሰ መስተዳድሩ በየደረጃው ካሉ የኦቻ ባለሙያዎች ጋር በትብብር ለመስራት አቅጣጫ መቀመጡንም አንስተዋል።
ለዕለት ፍጆታ ከመረዳዳት ይልቅ በዋነኛነት በልማት ላይ መደጋገፍ አለብን። ልማትን ሊያለማ የሚችል በክልሉም በሕዝቡም ዘንድ በማህበረሰቡ ዘንድ በቤተሰብ ደረጃ ሀብት ሊፈጥር በሚችሉ የእርዳታና ድጋፉ ላይ እንዲያተኩሩ፣ ከዕለት ፍጆታ ደግሞ በተወሰነ ደረጃ እንዲወጡ የሚያደርግ አቅጣጫ ላይ ተወያይተናል ማለት ነው። ይህንኑ አቅጣጫ ለመተግበር በአካባቢያችን የተመደቡ የኦቻ ሰዎች አሉ። ከእነሱ ጋር ደግሞ በዝርዝር እንዴት መስራት እንዳለብን ተወያይተን ያጠናቀቅነው ውይይታችንም ማለት ነው።
በተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ የኢትዮጵያ ዳይሬክተር ፓውል ሃንድሌ በአማራ ክልል የሰብአዊ ድጋፍ ተግባራትንና ቀጣይ ስራዎችን በተመለከተ ውጤታማ ውይይት ማድረጋቸውን ተናግረዋል።
It's been an excellent opportunity to exchange with the President and with some of his senior staff about how both the government and humanitarians are trying to assist people across Amhara who've been struggling with the effect of the drought last year.
እዚህ ተገኝቼ ከርዕሰ መስተዳድሩና ከሌሎች ከፍተኛ የስራ ኃላፊዎች ጋር ስለ ሰብአዊ ድጋፍ አፈጻጸማችን ውይይት ማድረጋችን ጥሩ አጋጣሚ ነው። በክልሉ በድርቅ ምክንያት ድጋፍ ለሚያስፈልጋቸው ሰዎች እንዴት መድረስ እንዳለብንም ተወያይተናል።
So many people needing food assistance, needing assistance for malnutrition, and also health emergencies.
በክልሉ ጥሩ የዝናብ ሁኔታ መኖሩ መልካም ቢሆንም አሁንም ድጋፍ ለሚያስፈልጋቸው ዜጎች ለመድረስ ጥረት እናደርጋለን።
So it's been great to hear the perspectives of the regional government, given insecurity, to reach people in need.
በአማራ ክልል አስቸኳይ ድጋፍ ለሚሹ አካባቢዎች ለመድረስ ከዓለም አቀፍ ረጂ ድርጅቶች የገንዘብ ድጋፍ እንዳገኙ የተናገሩት ዳይሬክተሩ በቀጣይ ከክልሉ መንግስት ጋር በትብብር መስራታቸው እንደሚቀጥሉ ነው ያነሱት።
But we're starting already to assess and plan for next year.
በሚቀጥለው ዓመት በምግብ እህል ራስን ለመቻል በሚደረገው ጥረት ከመንግስት ጋር ለመስራት እቅድ ማውጣት ጀምረናል።
The President told us his vision in terms of much more development assistance to allow sustainability, particularly around food security, which all sounds very positive to address those people who are struggling the most.
እንደ ሰብአዊ ረጂ ድርጅት ደግሞ አስቸኳይ ድጋፍ ለሚሹ መድረሳችን በቻልነው መጠን እንቀጥላለን።
በውይይቱ ርዕሰ መስተዳድር አረጋ ከበደን ጨምሮ የክልል የስራ ኃላፊዎችና የኦቻ አባላት ተገኝተው ምክክር አድርገዋል።